በአማራ ክልል ባለፉት አንድ ወር ሲከበር የነበረው 19ኛው የብሔር ብሔረሰቦች ቀን የማጠቃለያ ፕሮግራም በጎንደር ከተማ ነገ ይከበራል። በዚህ የማጠቃለያ በዓል ላይ ለመሳተፍ እንግዶችም ዛሬ ወደ ከተማዋ መግባት ጀምረዋል። ለእንግዶችም የአማራ ክልል ከፍተኛ አመራሮች አቀባበል አድርገዋል። የጎንደር ከተማ ምክር ቤት አፈ ጉባኤ እናትነሽ ዋለ በዓሉ በከተማዋ የሚሰሩ የልማት ፕሮጀክቶችን በመጎብኘትና በልዩ ልዩ ውይይቶች እንደሚከበር ተናግረዋል። ተከታትለን እንመለስ።
የአማራ ክልል የ19ኛው ብሔር ብሔረሰቦች በዓል ማጠቃለያ መድረክ ጎንደር ከተማ ነው እየተካሄደ ያለው። እንግዶችን አሁን በመቀበል ላይ ነው የምንገኘው። የመድረኩ ተሳታፊዎች የሀገራችን ኢትዮጵያ የሁሉም ክልል አፈ ጉባኤዎች ይገኛሉ። መድረኩ በልዩ ልዩ ዝግጅት ነው የሚከበረው። በጎንደር ከተማ እየተሰሩ ያሉ የመሰረተ ልማቶች ጉብኝት አለ። ሌሎች ዝግጅቶችም በመድረክ ላይ ይቀርባሉ። ትልቅ መድረክ ነው። የጎንደር ከተማ ሕዝብ የሚሳተፍበት መድረክ ነው። መድረኩ በድምቀት ለማክበር እየሰራ ነው የምንገኘው። በዓሉ የብሔር ብሔረሰቦች በዓል እንደመሆኑ መጠን ባህላችን፣ ወጋችን፣ የሀገራችን የምናስተዋውቅበት ትልቅ መድረክ ነው። መድረኩ በከተማችን የተሰሩ ያሉ የልማት ስራዎችን የምንሸጥበት ነው። ከሌሎች ሕዝቦች ጋር ትስስር የምንፈጥርበት ነው። በዚህ መሰረት በርከት ያሉ ኪነ ጥበብ ስራዎች ይቀርባሉ። የባህል ትውይቶች ይቀርባሉ። በርከት ያሉ ውይይቶች ይደረጋሉ ብለን እናምናለን። በዚህ ደረጃ በከተማ ደረጃ ሰፊ ስራ እየሰራ ነው የምንገኘው። እንግዲህ ትልቁ ነገር የህዝብ ለህዝብ ትስስር መፍጠር ነው። ህዝቦች እንዲገናኙ፣ ሲገናኙ ደግሞ የተሻለ ልማት እንዲኖር፣ ከተማ ከከተማ፣ ክልል ከክልል ጋር የተሻለ ትስስር እንዲፈጠርና እንደ ሀገር የሀገር ግንባታ ስራ ላይ ትልቅ አስተዋጽኦ እንዲኖሩ ለማድረግ ታስቦ ነው እየተሰራ ያለው። እንግዲህ ከማህበረሰብ የሚጠበቀው እንግዲህ እንግዶቻችን በአግባቡ መቀበል አለብን። ጎንደር የእንግዳ ተቀባይ ሀገር ነው። ሰው አፍቃሪ ነው። በኢትዮጵያዊነቱ የማይደራደር ህዝብ ነው። ስለዚህ እንግዶቻችን በፍቅር መቀበል አለብን። በከተማ ደረጃ እየተሰሩ ያሉ ስራዎችን ማስጎብኘት አለብን ብለን እናምናለን። በዚህ ደረጃ እንግዲህ የጎንደር ከተማ ህዝብ የሚታማ ህዝብ አይደለም። በዓሉን በተሻለ ሁኔታ እናከብራለን ብለን እናስባለን።